ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ። ክሊኒካችን ባለ አረንጓዴ አንደኛ ደረጃ የሕክምና ፈቃድ ማግኘቱን ሲያበስር በደስታ ነው። በዘመናዊ የሕክምና መሳሪያዎችና በጥርስ ሕክምና ዘርፍ ብቃት ባላቸው ባለሙያዎች የ full ceramic ና metallo ceramic ስራዎችን በላቀ ጥራት ይሰራል። አጠቃላይ የአፍ ውስጥ ንጽህና አጠባበቅ ልዩ ትምህርት መስጠታችን ይለየናል። ጥርሶን ማስሞላት፣ ማጽዳት፣ የተበላሸውን ማስነቀል እንደዚሁም ጥርስን ከወርቅ ወይንም ያለ ወርቅ ማሰራት ሲያሻው ወደ ክሊኒካችን ጎራ ይበሉ። ወርቅ ሳይታይ blended bridge መስራት፣ ወጪና ገቢ ጥርሶችን መትከል፣ በተፈጥሮ ወጣ ገባ ያሉ ጥርሶችን በቀላሉ ለማስተካከል ወደ ዶክተር አሚር specialized የጥርስ ሕክምና ክሊኒክ ያምሩ። ቁጥር 1 ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ፣ ቁጥር 2 22 አካባቢ ሌክስ ፕላዛ ህንፃ ላይና
فأطلق لروحك إشراقها، ترى الفجر يرمقنا من بعيد.
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። እዚህ ከተከበረው ማህበረሰብ መሃል እንግዳ ሁኜ በመገኘቴ እጅግ በጣም ትልቅ ደስታ ይሰማኛል። እናንተ ለኛ፣ እናንተ ለኢትዮጵያ እናከብራችኋለን፣ እንወዳችኋለን። አላህ ይውደዳችሁ፣ አላህ ያክብራችሁ። እናንተ የተከበራችሁ የጅማ ነዋሪያን ዑለሞቻችን፣ የአላህን ቁርአን በልቦናችሁ ውስጥ ያሰፈራችሁ ሐፊዞች፣ አብራችሁኝ ከሰፈር የመጣችሁ ኡስታዞችና ዳዒዎች፣ ዳግም አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንዲሁም ከመጋረጃ በስተጀርባ ያላችሁ በድምፅ ፕሮግራሙን የምትከታተሉ እናቶች፣ እህቶች፣ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። አላህ ይቀበላችሁ። በተለይ ወጣቶች ከ9 ኪሎ ሜትር የማያንስ ርቀት ወጣችሁ ተቀብላችሁናል። እኛ ለዚህ አንመጥንም። አላህ ነውራችንን ሸፍኖ መልካምነታችን አሳይቷችኋል። አላህ ያክብርልን፣ አላህ ይቀበላችሁ ኢንሻአላህ። ያው ከበስተቀኜ ፀሐይ ላይ የተቀመጡ ሰዎችን ሳይ እንደገናም ተፋፍነው የተቀመጡ እንግዶችን ስመለከት ሙቀቱ እንዴት ያረጋቸው ብዬ አሰብኩና ለኡስታዝ ሀይደር ሾክ ብዬው ነበር። ኢንሻአላህ አላህ ሙቀቱን በርደን ወሰላማ ያርገው ኢንሻአላህ። ያው ነገ እዛ ላለማላብ እዚህ ላብ ማውጣት የግድ ነው አይደለም? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ ፀሐይቱ ባሮችን ቀርባቸው ቀድሩ ሚል በቅርበት ስታቃጥላቸው አንዳንዶቹ ላባቸው እስከ ቁርጭምጭሚታቸው ይደርሳል፣ ሌሎቹ እስከ ጉልበታቸው፣ ሌሎቹ እስከ ወገባቸው። ወሚንሁም አሉ ረሱል ሰለላሁ ዐለይሂ ወሰለም መን ዩልጅሙሁ ልዓረቁ።
ይሄ ዛሬ የሚሰማን ሙቀት፣ የሚያገኛችሁ ፀሐይ ለቀጣዩ ዓለም ስኬት የተከፈለ ክፍያ ነው። አላህ አባ ጅፋር ሲታወሱ አገራችን ላይ ዒልምን ለማዳረስ ያደረጉት ጥረት ግንባር ቀደም ይጠቀሳል። በተለይ ከተለያዩ የኢትዮጵያ ክፍለ ሀገሮች የእምነት ነፃነት አጥተው ላቸው አላህ ወፍቆት የእስልምናን አንዱን አርካን ሐጅን ሊሞላ ወደ ቅድስቲቱ መሬት የተቅጣጨ ወደ ሐጅ የተጓዘ ሰው ሐረምን ከተመለከተ በኋላ ከፊት ለፊት አንድ ትልቅን ህንፃ ይመለከታል። ህንፃው የሚከራይ አይደለም፣ ለምእመናን ማረፊያ ነው የተሰራው። አድርገን ኢንሻአላህ 60 ሐፊዝ ፊት ለፊት ያሉ 600 ሐፊዝ ነው በሚቀጥለው የምናስመርቀው ኢንሻአላህ። ይሄን ከታላቁ የጅማ ህዝብ እንጠብቃለን ኢንሻአላህ። ወንድሞች ሐቂቃ መንገዱን 300 ምናምን ኪሎ ሜትር በሚኒባስ ስናቆራርጥ ድካም ተሰምቶኝ ነበር። ይህ በኢማን የተሞላ ፊታችሁን ለዳዒዎች ባላችሁ ክብር የታነጸው ፊታችሁን ስመለከት ድካሜ ተረስቶኝ ውስጤ አሁን ኃይል ይሰማኛል። አልሐምዱሊላህ። ወንድሞቼ ከሰጡኝ የትምህርት ርዕስ ውስጥ በተለይ የተከበረው የጅማ ህዝብ የአገሪቱ የተዘረጋቸውን የትምህርት ፖሊሲ ተሳትፎ ላይ ደካማ ሚና እንዳለው ጠቆም አደረጉ። ወጣቱም አልፎ አልፎ ከሴቱም በላይ ስደት እንደሚያበዛ፣ ትምህርት ቶሎ የማቋረጥ ደካማ ወኔ እንዳለው ጠቆሙ። ታዲያ ከእናንተ ጋር ትንሽ ስለ ትምህርት፣ ስለ እውቀት ብሎም መጨረሻ ላይ ስለ ወጣቶቹ ወስያ ትንሽ ነገር እንነጋገራለን ኢንሻአላሁ ተዓላ። አስአሉላህ አተውፊቀ ወልኢኽላስ ወሰዳደ ወሰዋብ። እስልምና ከመነሻው ጀምሮ ለእውቀት ትልቅ ቦታ የሰጠ ሃይማኖት ነው። መለኮታዊ መመሪያ የጀመረው አላህ እቅራ አንብብ ሲል መሆኑ ይህን ጠቋሚ ያደርገዋል። የቁርአን አናቅጾችን ከተመለከትነ የቁርአን አናቅጾች ሊቀውሚ የተፈከሩን ለነዛ ለሚያስተነትኑ ሰዎች፣ ሊቀውሚ ያዕቂሉን ለሚረዱ ሰዎች፣ ሊኡሊል አልባብ ለልቦና ባለቤቶች የሚሉ አናቅጾችን በገፍ እናገኛለን። አፈላ የንዙሩን እያለ አይመለከቱም እንዴ እያለ እንድናስተውል እንድንመራመር ቁርአን ጥቆማ ያደርግልናል። ይህን የቁርአን ፈለግ መመሪያ የተከተሉት የመጀመሪያው የዚህ ኡማ ሰለፉን ሳልሕ በእውቀቱ ዘርፍ ላይ፣ በሳይንሱ በምርምር ላይ የማይረሳን አሻራ አሳልፈው አልፈዋል። የተወሰኑትን እጠቅስላችኋለሁ ኢንሻአላህ። ኢንሻአላህ እስልምና ትልቅ የምርምር ዲን ሆኖ እናገኘዋለን። ምናልባት ከታሪክ አምድ ሙስሊሞቹ ለዓለም ያበረከቷቸውን የምርምር ውጤቶችን ከእናንተ ጋር አንድ ሁለት እለዋለሁ። አልጀብራን ታውቁታላችሁ አይደል? አልጀብራን እናውቃለን አይደል ወንድሞቼ? ምናልባት አብዛኞቻችሁ በ high school ዘርፍ አልፋችኋል። አሊያም አባቶች ልጆቻችሁ ስለ አልጀብራ ሲያወሩ ሰምታችሁ ይሆናል። አልጀብራ የ mathematics አንድ ዘርፍ ነው። ጂኦሜትሪ፣ አልጀብራ የምንላቸው። አልጀብራን የመሰረተው ማን ይመስላችኋል? በስም ሊነግረኝ የሚችል ሰው አለ? ሙሐመድ ቢን ሙሳ አልገዋሪዝሚ ይባላል። አልጎሪዝም የሚሉት ነጮቹ ማለት ነው። ይህ ግለሰብ አልጀብራን የመሰረተው የፈለሰፈው በእስልምና ሚራስ ውርስ ማከፋፈል نصف الدين የዲኑ ግማሽ የእውቀቱ ግማሽ ነው። ይህን ጥበብ በጥሩ ስሌት ለማስፈር የቁጥር ሳይንስ መመስረት ነበረበት። አልጀብራን ለዓለም ማስተዋወቀ ይሉናል። ግለሰቡ የተወለደው አፍጋኒስታን አካባቢ ነው። ለዓለም ለመጀመሪያ ጊዜ ዜሮን ያስተዋወቀ ይሄ ግለሰብ ነው። ዜሮ አትታወቅም ነበር ከሱ በፊት። ሰዎች ቁጥርን ያውቃሉ። 1 ሲደመር 1 2፣ 10 ሲደመር 10 20። ዜሮ ግን አትታወቅም ነበር ከዚህ ግለሰብ በፊት። አሁን የኮምፒውተር ቋንቋ ምንድን ነው? ምንድነው የኮምፒውተር ቋንቋ? ቋንቋው ኮምፒውተር 0 እና 1 ነው። ኮምፒውተር የምታናግሩት A ብላችሁ ስትጽፉ ከውስጥ A ማለት 001 ተብሎ ተነግሮታል። በዛ አንብቦ screen ኑ ላይ A ን ያመጣላችኋል። ይሄ ሰውዬ ፍልስፍና ባይፈለስፍ ኮምፒውተር አይኖርም ነበር ይላሉ ምሁራኖቹ። እንደዚህ በሳይንሱ ዘርፍ ቀደምቶች ሁነን አልፈናል። ይህ ግለሰብ The Calculation of Integration and Equation የተባለው መጽሐፉ በ8ኛው ክፍለ ዘመን በላቲን ቋንቋ ተተርጉሞ በላቲን ቋንቋ እስከ 16ኛው ክፍለ ዘመን ድረስ አውሮፓ ውስጥ مرجع الأول main reference ዋና ማጣቀሻ ነበር የሱ መጽሐፍ። የ The Calculation of Integration and Equation የሚባለው መጽሐፉ አውሮፓውያን ያኔ በጨለማው ዘመን የእርሱን ወደ ላቲን ተርጉመው እስከ 16ኛው ክፍለ ዘመን እስከ ዛሬ 400 ዓመት በፊት የእርሱ መጽሐፍ ነበር ዋና ማጣቀሻ። ደሊል ሲፈልጉ ከምን ይስባሉ? قال algorithm ይላሉ። Pendulum ይሄ የሚወዛወዘው እናውቀዋለን። ምናልባት high school ላይ ማን ፈበረከው ተብለን ነው የተማርነው። ጋሊሊዮ ነው አይደል የተባልነው? እንደዛ ግን አልነበረም። Pendulum ን የመሰረተው ኢብን ዩኑስ አልሚስሪ የሚባል ታላቅ የሙስሊም ሳይንቲስት ነበር። ይህ ግለሰብ ይሄን pendulum ን የመሰረተው ሙስሊሞቹ ከሰላት ጋር ያላቸውን ጥብቅ ቁርኝት ስለሚታወቅ ሶላትን ለማመላከት ነበር። إن الصلاة كانت على المؤمنين كتابا ግዴታ ነው موقوتا ጊዜ ተደርጎለታል። ጊዜን ለማወቅ የተጠቀመበት ነበር ይላሉ። ወደ medicine ኑ እንምጣ፣ ወደ ሕክምናው ሳይንስ። Medicine ላይ ወደ ቀዶ ጥገና ስንመለስ አቡበክር መሐመድ አራዚ ወይም ነጮቹ ራዚስ ይሉታል። ይህ ግለሰብ ከ200 በላይ የሕክምና ሳይንስ መጽሐፎችን ለዓለም አበርክተዋል። የኩላሊት ጠጠር እንዴት መታከም እንዳለበት መጀመሪያ ቀመሩን ያስቀመጠው ይህ ግለሰብ ነው። መድኃኒቶች ከሰዎች በፊት በእንስሳ እንዲሞከሩ ቅድመ ሐሳብ የሰጠው ይህ ግለሰብ ነበር።
መድኃኒት ይፈበርኩና ሰው ላይ ይሞከራል፣ ሰው ይጠፋ ነበር። ስለዚህ አኸፉ ضረረይን ተብሎ እንስሳ ላይ እንዲሞከር ሐሳብ የሰጠ ይሄ ግለሰብ ነበር። አሁን አይጦች ላይ ምናምኖች ይሞከራል አይደል? የእነዚህ ሰዎች የፍልስፍና ውጤት ነበር። ይሄ ሰውዬ ባይኖር አልቀን ነበር አይደል? አሁን የመርፌ መሞከሪያ ሆነን። ሌላው ስማቸው ዓለም ላይ ሁሌም የምንሰማው ኢብኑ ሲና ናቸው። ኢብኑ ሲና ከ246 በላይ በሕክምናው ሳይንስ ውስጥ መጽሐፍን ጽፈዋል። እያወራ ያለሁት 246 ገጽ አይደለም፣ መጽሐፍ። ይህ ግለሰብ the Prince of Physicians ይሏቸዋል ነጮቹ፣ የሳይንቲስቶቹ ልዑል ይሏቸው ነበር። እርሳቸው የሚተካ still አልተገኘም። በተለይ ደግሞ ኢብኑ ሲና Laws of Medicine፣ قانون في الطب፣ የሕክምና ሳይንስ ህግ ብለው የጻፉት መጽሐፍ ዓለም ላይ በጣም የተዘመረለት ከ12ኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ድረስ ለአገልግሎት ላይ የዋለ still ነጮቹ የሚጠቀሙበት የሳይንስ ውጤታችን ሆኖ እናገኘዋለን። አንድ ታሪክ ልንገራችሁ። ሙስሊሞቹ ያኔ ድሮ አውሮፓውያን dark age ጨለማ ውስጥ እያሉ ሆስፒታል እንዴት የሚገነቡ ይመስላችኋል? ዘህራዊ የተባሉ አንድ ትልቅ ዓሊም፣ በዛውም ሳይንቲስት ናቸው። ሆስፒታል እንዲገነቡ በኸሊፋው ይታዘዛሉ፣ በንጉሱ። የወሰዱትን እርምጃ ተመልከቱ። እንዴት ይገንቡት? የት ቦታ ቢገነባ የተሻለ ነው? አሁን እዚህ ይመራል ሆስፒታል መገንባት ነው አይደል? እርሳቸው እንዴት ይገነቡ እንደሆነ አስተውሉ። ምን አደረጉ? ስጋ አራት ቦታ ቆረጡ፣ ትላልቅ ስጋዎች። ከዛም በአራቱ አቅጣጫ አገራቸው ላይ አስቀመጡት ስጋውን። ከተቀመጠ በኋላ በበነጋው መጥተው ስጋዎችን መፈተሽ ጀመሩ። ስጋዎቹ ሲፈተሹ ትንሽ ጀርም ያለባቸው በትንሹ የተበከለውን ቦታ የሆስፒታሉ መገንቢያ ቦታ እንዲሆን አደረጉ። አላሁ አክበር። ያ ቦታ environment ኡ የጤና ማዕከል ለመሆን የተመቸ ነው ማለት ነው። ግልጽ ነው። ትንሽ የበሰበሰው ደግሞ አየሩ ጥሩ አይደለም፣ አካባቢው የተበከለ ነው፣ ለሆስፒታል አይበቃም ማለታቸው። إن الصلاة كانت على المؤمنين كتابا ግዴታ ነው፣ موقوتا ጊዜ ተደርጎለታል። ጊዜን ለማወቅ የተጠቀመበት ነበር ይላሉ። ወደ medicine ኑ እንምጣ፣ ወደ ሕክምናው ሳይንስ። Medicine ላይ ወደ ቀዶ ጥገና ስንመለስ አቡበክር መሐመድ አራዚ ወይም ነጮቹ ራዚስ ይሉታል። ይህ ግለሰብ ከ200 በላይ የሕክምና ሳይንስ መጽሐፎችን ለዓለም አበርክተዋል። የኩላሊት ጠጠር እንዴት መታከም እንዳለበት መጀመሪያ ቀመሩን ያስቀመጠው ይሄ ግለሰብ ነው። መድኃኒቶች ከሰዎች በፊት በእንስሳ እንዲሞከሩ ቅድመ ሐሳብ የሰጠው ይሄ ግለሰብ ነበር። መድኃኒት ይፈበርኩና ሰው ላይ ይሞከራል፣ ሰው ይጠፋ ነበር። ስለዚህ አኸፉ ضረረይን ተብሎ እንስሳ ላይ እንዲሞከር ሐሳብ የሰጠ ይሄ ግለሰብ ነበር። አሁን አይጦች ላይ ምናምኖች ይሞከራል አይደል? የእነዚህ ሰዎች የፍልስፍና ውጤት ነበር። ይሄ ሰውዬ ባይኖር አልቀን ነበር አይደል? አሁን የመርፌ መሞከሪያ ሆነን። ሌላው ስማቸው ዓለም ላይ ሁሌም የምንሰማው ኢብኑ ሲና ናቸው። ኢብኑ ሲና ከ246 በላይ በሕክምናው ሳይንስ ውስጥ መጽሐፍን ጽፈዋል። እያወራ ያለሁት 246 ገጽ አይደለም፣ መጽሐፍ። ይህ ግለሰብ the Prince of Physicians ይሏቸዋል ነጮቹ፣ የሳይንቲስቶቹ ልዑል ይሏቸው ነበር።
እርሳቸው የሚተካ still አልተገኘም። በተለይ ደግሞ ኢብኑ ሲና Laws of Medicine፣ قانون في الطب፣ የሕክምና ሳይንስ ህግ ብለው የጻፉት መጽሐፍ ዓለም ላይ በጣም የተዘመረለት፣ ከ12ኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ድረስ ለአገልግሎት ላይ የዋለ፣ still ነጮቹ የሚጠቀሙበት የሳይንስ ውጤታችን ሆኖ እናገኘዋለን። አንድ ታሪክ ልንገራችሁ። ሙስሊሞቹ ያኔ ድሮ አውሮፓውያን dark age ጨለማ ውስጥ እያሉ ሆስፒታል እንዴት የሚገነቡ ይመስላችኋል? ዘህራዊ የተባሉ አንድ ትልቅ ዓሊም፣ በዛውም ሳይንቲስት ናቸው። ሆስፒታል እንዲገነቡ በኸሊፋው ይታዘዛሉ፣ በንጉሱ። የወሰዱትን እርምጃ ተመልከቱ። እንዴት ይገንቡት? የት ቦታ ቢገነባ የተሻለ ነው? አሁን እዚህ ይመራል ሆስፒታል መገንባት ነው አይደል? እርሳቸው እንዴት ይገነቡ እንደሆነ አስተውሉ። ምን አደረጉ? ስጋ አራት ቦታ ቆረጡ፣ ትላልቅ ስጋዎች። ከዛም በአራቱ አቅጣጫ አገራቸው ላይ አስቀመጡት ስጋውን። ከተቀመጠ በኋላ በበነጋው መጥተው ስጋዎችን መፈተሽ ጀመሩ። ስጋዎቹ ሲፈተሹ ትንሽ ጀርም ያለባቸው፣ በትንሹ የተበከለውን ቦታ የሆስፒታሉ መገንቢያ ቦታ እንዲሆን አደረጉ። አላሁ አክበር። ያ ቦታ environment ኡ የጤና ማዕከል ለመሆን የተመቸ ነው ማለት ነው። ግልጽ ነው። ትንሽ የበሰበሰው ደግሞ አየሩ ጥሩ አይደለም፣ አካባቢው የተበከለ ነው፣ ለሆስፒታል አይበቃም ማለታቸው። እንዲህ ነበር የሚገነቡት። በዚህ መልኩ ከተገነቡ ሆስፒታሎች ውስጥ አልመንሱር የሚባለው ሆስፒታል በዋናነት ይጠቀሳል። ይህ ሆስፒታል በ13ኛው ክፍለ ዘመን የዛሬ 700 800 ዓመት ላይ የነበረ ሆስፒታል ነው። ይህ ሆስፒታል ውስጡ ምን ምን እንደያዘ ተመልከቱ። መጀመሪያ እያንዳንዱ ዜጋ በነፃ እንዲታከም አድርጓል ሆስፒታሉ ውስጥ። ሆስፒታሉ በቀን 4000 ህሙማንን ያስተናግዳል። 4000 የሚያስተናግድ አሁን አለ? ምናልባት እናንተ ሀገር ላይ በቅርቡ የሚገነባው እሱ ሊሆን ይችላል። ተፈጽሞ ምናየው አላህ አድርገን ኢንሻአላህ። ለአንድ በሽተኛ ሁለት ነርስ ይመደብለት ነበር። ስንት በሽተኛ ነው የሚታከም ብለናል? ነርሶቹ ስንት ሆኑ ማለት ነው? 8000 ነርስ አንድ ሆስፒታል ውስጥ። እያንዳንዱ በሽተኛ ታክሞ ሲወጣ ወደ ስራ ከመቀላቀሉ በፊት አቅሙ እስኪጠነክር ድጎማ ይደረግለት ነበር። ግልጽ ነው። ያው ታክሟል፣ ተሽሎታል፣ ወደ ስራ መግባት የለበትም፣ ትንሽ ድጎማ ይደረግለታል። ይህ በሙስሊሙ ዓለም ያለፈ ሆስፒታል። ለዛ ነው የሃርቫርዱ ዩኒቨርሲቲ፣ አሁን የሚገኘው ሃርቫርድ፣ ታላቅ ምሁር ጆርጅ ሳርተን የሚሏቸው አንድ ታሪካዊ ምስክርነታቸውን ይሰጣሉ። ግለሰቡ ሙስሊም አይደሉም። ምን ይላሉ? ዘመናዊው ሕክምና ሙሉ በሙሉ የሙስሊሞቹ የምርምር ውጤት ነው ይላሉ። አላሁ አክበር። ወደ library ዎች እንምጣ፣ ወደ ንባቡ ዓለም። ካይሮ ውስጥ የሚገኘው የፋጢሚያ library ከዓመታት በፊት library ውስጥ 2 ሚሊዮን መጽሐፍ ነበሩ። በኒ ዓሚር የሚባለው library ላይ ደግሞ 1 ሚሊዮን መጽሐፍ፣ 180 የመጽሐፍ ቤት ሰራተኛ የ24 ሰዓት አገልግሎት ይሰጥ ነበር። 24 ሰዓት የሚሰጣል እንዲያው እንደ አይነት ታሪክ አልፏል። وسطرنا صحائف من ضياء فما نسي الزمان ولا نسينا። አንድ ደብዳቤ ላነብላችሁ ነኝ። ደብዳቤው እንደሚገርማችሁ ገምታለሁ። የጻፈው ሰውና የተጻፈለት ሰውን ስትመለከቱ ጸሐፊው ማን እንደሆን ተመልከቱ። የድሮ ማንነታችን ያሳያችኋል። የድሮ ታሪካችንን ይጠቁማችኋል። ጸሐፊው ጆርጅ the Second ይባላል። ጸሐፊው ንጉስ ነው፣ ግን የአንድ ሀገር ንጉስ አልነበረም። የእንግሊዝ፣ የኖርዌይ፣ የስዊድን ንጉስ ነው።
ጆርጅ the Second ደብዳቤ እየጻፈ ነው። ለማን? ለተከበሩ ሂሻም አታሊስ፣ ለሶስተኛው የሙስሊሞቹ ነገስታቶች ውስጥ አንዱ ሂሻም ለሚባለው የጻፈው ደብዳቤ እንዲህ ይነበባል። ሙስሊሞቹ አውሮፓውያንን እንዴት በእውቀት ዘርፍ ቀድመው እንደነበር እዚህ ደብዳቤ ላይ ትመለከታላችሁ። ላንብበው? እሺ። ምን ይላሉ መሰላችሁ? የእንግሊዝ፣ የኖርዌይና የስዊድኑ ንጉስ ለሙስሊሙ ዓለም ንጉስ ምን ብለው ጻፉ? ክቡርና የተላቁ ንጉስ ሆይ፣ በተዋበችው አገራችሁ የሚገኙ የሳይንስና የሙያ ኮሌጆች የደረሱበትን ምጥቀት ሰምተናል። ስለዚህም የእናንተን አርአያነት ለመከተል በአራቱ ማዕዘኗ መሐይምነት የዋጣትን ሀገራችንን በእውቀት ብርሃን መሙላት ይቻል ዘንድ ልጆቻችንን ወደ ግዛቶ መላክ ፈለግን። አላበቁም። እህታችን ልዕልት ዶባንትን ንግስቲቱን ከተከበሩ የእንግሊዝ የንጉሳውያን ቤተሰብ ሴት ልጆች ጋራ የዙፋኖትን እግር ይዳብሱና እዝነቶትን ይለምኑ ዘንድ ልከናታል። ልዕልቲቷና ጓደኞቿ የክብሮትን ጥበቃ የቸርነቶትን እንክብካቤ አይለያቸው ዘንድ እለምናለሁ። ክብሮትን መመጠን የሚችል ባይሆንም ከልዕልቷ ጋር ስጦታ ልኬያለሁና ይቀበሉኝ ዘንድ ከንጹህ ፍቅር ጋር እለምንዎታለሁ። ደብዳቤውን ሲጨርሱ ምን አለ? ከታዛዥ አገልጋይዎ ጆርጅ ይላል። አላሁ አክበር። ሀከዛ ኩና። ይሄ ነበር ታሪካችን፣ ይህ ነበር ማንነታችን። እነ እንግሊዝ፣ እነ ስዊድን፣ እነ ኖርዌይ ጨለማ ውስጥ እያሉ የእውቀት፣ የምርምር፣ የሳይንስ አባቶች ነበር። እውነትም የኢቅራ ትውልዶች ነበር። ሀከዛ ኩና ይላል ጸሐፊው፣ ከአረበኛ ተተርጉሞ ነው። እንዲህ ነበርነ። ፈመታ ነዑድ፣ መቼ እንመለሳለን? ወከይፈ ነዑድ፣ እንዴት እንመለሳለን? የዳዒው ጭንቀት፣ የዑለማዎቻችን ጭንቀት ይህ መሆን አለበት። እንዴት የኡማው መጅድ ይመለሳል? እንዴት ለዓለም አሁንም የስልጣኔ መሪዎች ልንሆን እንችላለን? ይህ ለሁላችን የተተወ ጥያቄ ነው። ሱአሉ ደህሪ አይነ ልሙስሊሙና። ታሪክ ይጠይቃል፣ ክፍለ ዘመን ድምፅ ያሰማል። ሙስሊሞቹ የት አሉ? የዘመናዊ ትምህርት እንትን ውስጥ ይግባልኝ። የአካዳሚክ ትምህርት የምንለው መማር ለምን ያስፈልገናል? ትምህርት በእኔ ቋንቋ አይደለም ዱንያችን በዚህ ዘመን ዲናችንን ለመረዳት ዘመናዊ ትምህርት ወሳኝ ወይም ዘመን አመጣሹ ትምህርት። ቁርአንን ለመፈሰር እኮ አሁን የአካዳሚክ እውቀት እየጠየቀ ነው። አሊያም ደግሞ የቁርአንን የበለጠ ውበት ለማሳየት ትምህርት እየጠየቀ እኮ ነው። ምርምር እኮ እያስፈለገው ነው። አንድን የቁርአን አንቀጽ ላንብብላችሁ። አላህ ስለ ነቢዩላህ ሱለይማን እየተረከ ነው። ነቢዩላህ ሱለይማን ሰራዊተ ብዙ ናቸው። አዕዋፋት፣ ጅኑ፣ እንስሳቱ፣ ሰው አብሯቸው ይሰለፍ ነበር ሲንቀሳቀሱ። ታዲያ ይሄን ክስተት አላህ እየተረከልን ነው። وحشر لسليمان جنوده من الإنس والجن والطير فهم يوزعون። ተሰልፈው ክተት ፈጥረው ተንቀሳቀሱ። ከዛ አላህ ምን አለ? حتى إذا أتوا على واد النمل፣ ወደ ጉንዳኗ ሸለቆም በቀረቡ ጊዜ قالت نملة፣ ጉንዳኗ ቤተሰቦቿን ልታስጠነቅቅ እንዲህ ብላ ተናገረች። ያ አዩሃ ነምሉ፣ እናንተ ጉንዳኖች ሆይ፣ ኡድኹሉ መሳኪነኩም፣ ወደ ቤታችሁ ግቡ። ለምን? ቁርአኑ ምን አለ? ላ ያሕጢመነኩም ሱለይማን ወጅኑዱሁ ወሁም ላ የሽዑሩን። መሐለ ሻሂድ ይችላል። ላ ያሕጢመነኩም፣ ሱለይማን ሳያቅ እሱና ሰራዊቱ እንዳያደቃችሁ አለች። ለምንድን ነው ላ የቅቱለነኩም ያላለች? والمفروض أن تقول لا يقتلنكم سليمان وجنوده وهم لا يشعرون። አላህ እዚህ ቦታ ላይ ሐጥም የሚለው ለምን ተጠቀመ አሉ የዘመኑ ተመራማሪዎች። ዝም ብለው አላለፉትም። ሐጥም የሚባለው من ተሐጠመ ዙጃጅ፣ መስታወት ተገደለ ነው የምትሉ፣ ምንድን ነው የምትሉ? መስታወት ተሰባበረ ነው አይደል? ክስክስ አለ ነው የምትሉት አይደል? እንዳያደቃችሁ እንዳይሰባብራችሁ ሱለይማን አለች። ለምን አላህ ሐጥምን ተጠቀማሉ? የሚገርመው ጉንዳል ተወሰደችና አካሏ ምርምር ተደረገበት። ስትመረመር መጨረሻ ላይ ምን ተገኘ? ጉንዳል የተሰራችበት ንጥረ ነገር አላህ የገነባት ሲሊካ ከሚባል ማዕድን ነው። አላሁ አክበር። ሲሊካ ደግሞ መስታወት የሚሰራበት ማዕድን ነው። አላሁ አክበር። ጉንዳል ስትገሉት ደም ይወጣዋል እንዴ? ቅጭጭ ብሎ ጸጥ እኮ ነው የሚለው። እንደ መስታወት ጭጭጭ የሚለው። ላ ያሕጢመነኩም። ቁርአን እንዲህ ተራ መሰላችሁ እንዴ? ላ የእቲህ ልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ። እያንዳንዱ እኮ ጥበብ የተሞላ ቃል እኮ ነው። ገና ትውልድ የሚያዘረዝረው ተአምር ቁርአን ውስጥ ይዟል። ይህን ተአምር ከምንገልጽበት አንዱ መሳሪያችን ምንድን ነው? Academic knowledge፣ የሳይንስ እውቀት ነው። ቁርአን ያቀፈውን ተአምር እንድናቅ የሚያደርግ። ሌላ አንድ የቁርአን አንቀጽ ልጀምር። ዑለማዎቼ ለተፍሲሩ የበለጠ እነሱ ያውቁታል። አላህ ቁርአን ላይ ከእርሱ ውጭ የሚያመልኩ ሌላ አካላትን የሚያመልኩ ግለሰቦችን ሲጠቅስ በጣም በሚያዋርድ መልኩ ጠቀሳቸው። مثل الذين اتخذوا من دون الله أولياء፣ እነዛ ከአላህ ውጭ ሌላ አማልክትን ረዳት አድርገው የያዙ ምሳያቸው ምንድነው አለ? كمثل العنكبوت፣ እንደ ሴት ሸረሪት ናቸው። اتخذت بيتا፣ ቤትን እንደገነባች። وإن أوهن البيوت፣ ከቤቶቹ ደካማ ቤት ምንድነው? لبيت العنكبوت لو كانوا يعلمون። የሸረሪት ቤት ነው አይደል ደካማው? ከፀሐይ አያስጥል፣ ከዝናብ አያስጥል፣ ከንፋስ አይከላከል። أوهن البيوت። ከአላህ ውጭ የሚደገፉ ሰዎች ልክ የሸረሪትን ቤት እንደ መጠለያ እንደያዙ ሰዎች ናቸው። ግን ሳይንሶቹ የገረማቸው እዚህ ጋር ለምን አላህ كبيت العنكبوت አላሉ? ሴት ሸረሪትን የጠቀሰዋል። እንደምናውቀው ቤት የሚያንጽ በሰው ልጆች ታሪክ ማን ነው? ወንድ ነው አይደል? አናጺዎቹ ማን ናቸው? ወንዶች ናቸው፣ ግንበኞቹ አይደል? እንዴት አላህ እንዲህ ሊል ቻለ ተብሎ ስትመረመር የሸረሪትን ዓለም መረመሩ። ቤት ብትሰራ ማናት? ሴት ሸረሪት ነች። አላሁ አክበር። ይህ ቁርአን ተአምር። ይሄን የቁርአን ተአምር ለማውጣት academic knowledge ያስፈልጋል። ዑለማዎቻችን በነህው በሰርፉ እየገቡ ኢዕራቡን እየበተኑ ተአምራቱን አሳይተውናል። አሁን ደግሞ የወጣቱ ዘመን ደርሷል። ዑለማዎቹ ጥግ ሆኖ ሳይንሳዊ መረጃዎችን እየሰጠ የቁርአንን ውበት የበለጠ እንድናይ ሊያደርግ መማራችን ጥቅሙን አያችሁ። አላሁ አክበር። ቁርአን ውስጥ ሌላ በዘመኑ የተከሰተን አንድ አንቀጽ ልጨምራችሁና ወደ ሌላው ልለፍ። ቁርአን ላይ ሱረቱል በቀራ ላይ አላህ ያነሳል። ምን ይላል አላህ? ኢነላህ ላ የስተሕዪ። አብራችሁ ይቅሩት እስኪ ሐፊዞቹ። ኢነላህ ላ የስተሕዪ አን የድሪበ መሰለን ማ በዑደተን ፈማ ፈውቀሃ። አላህ እኮ ይሉንታ ይዘው ምሳሌ ሊያደርግ በበዑዳ በትንኝ ፈማ ፈውቀሃ በማነስም ይሁን በመግዘፍ ከሷ በላይ የሆነውን ሊጠቅስ ይሉንታ ይዘው የሚል አንቀጽ ቀርተነው አልፈናል። ታዲያ ዑለማዎቹም ብለው አቀሩና ፈማ ፈውቀሃ ማለት ከሷ በላይ ማለት ከበዑዳ በላይ ዝንብ አለ፣ ንብ አለ። እነዚህ ምሳሌ ሊጠቅስ አላህ ይችላል። ለዛ ነው ሱረቱ ነኽል አለ፣ ሱረቱል በቀራ አለ። ከዛም በታች ደግሞ ምሳሌ ሊያደርግ ይችላል። ይሄ ነውር አይደለም፣ የአላህ ፍጡሮች ናቸው። ይሄን አስተምረውን አለፉ። የዘመኑ ሳይንቲስቶች ግን ሲመራመሩ በዑዳን ትንኝን በማይክሮስኮፕ አቀረቡና ፈማ ፈውቀሃ ጭንቅላቷ ላይ በደንብ ሲመለከቱ በጣም ትንሽ ሌላ ፍጡሩን አገኙ። ትንኟን የማትለቃት ሁሌ እዚህ ጋር የምትቀመጥ ፍጡር አለች። የእርሷና የትንኟ relationship ግንኙነት symbiotic relationship እንለዋለን። Symbiotic ማለት የጋራ ተጠቃሚነት። ለምሳሌ ወንዝ ዳርቻ ላይ አዞዎቹ አፋቸውን ከፍተው አዋፋት መጥተው ስጋ ሲበሉ አይታችኋል? አይታችኋል አይደል? National Geography ላይ ሁለቱም እኮ እየተጠቀሙ ነው። እርሱ እንደ ስቴኪን እየተጠቀመባት ነው፣ እርሷ ደግሞ ምግቧን እየበላች ነው። ይሄ symbiotic እንለዋለን፣ የጋራ ተጠቃሚነት። አፉን ከፍቶ ይሰጣታል፣ ስጋዋን እርሷ ትበላለች። በፌ ነው ለሷ እዚህ እየዘለለች፣ እርሱ ደግሞ እንደ ስቴኪን ይጠቀምባታል። ይህ ግንኙነት አለ። አሁንም በዑዳ ስትታይ ከጀርባዋ ላይ አንዲት ፍጡር አለች። ከበዑዷ ትመገባለች፣ በዑዷ ደግሞ ከሷ መጽዳትን ያገኛል። لا يستحي أن يضرب مثلا ما بعوضة فما فوقها አሉ ሙዓሲሮቹ። ከእርሷም በላይ ባለችው ትንሿ እንስሳም ቢሆን እየገባችን ወንድሞቼ። سبحان ربي العظيم الله أكبر። ዘመናዊ ወይም academic knowledge ቁርአንን የበለጠ እንድናየው የሚያደርገን። የምንማረው ለደሞዝ ብቻ አይደለም፣ ለመቀጠርም አይደለም፣ ኢስላምን በጥልቅ ለመረዳትም ስለሚጠቅመን። ታላቁ የዘመናችን ዓሊም ዘግሉል ነጃር የሚባሉ አሉ። ዶክተር ዘግሉል ነጃር famous geologist ናቸው፣ አጥኚ ናቸው፣ ሳይንቲስት ናቸው። ዓለም ላይ ካሉ famous አምስት ጂኦሎጂስቶች ውስጥ አንዱ ማን ናቸው? ዘግሉል ነጃር። ይህ ግለሰብ ካዕባን አጠናዋት ይላል። ካርታውን የዓለምን ወስጄ የካዕባን ልኬታ መዘንኩት ይላሉ። ሙስሊም ናቸው። ምናልባት ፒስ ቲቪ ላይ ስለ ቁርአን ተአምር ከሳይንስ ጋር የሚያቀርቡ ግለሰብ ናቸው። አስተውላችኋቸው ሊሆን ይችላል። ይህ ግለሰብ ካዕባን ወሰድኩና ማጥናት ጀመርኩ። ካዕባን ሳጠናው ከዓለም ዙሪት አንጻር ካዕባ የምድራችን እምብርት ናት ይላል። الله أكبر። ለዛ ነው አላህ لتنذر أم القرى ومن حولها፣ መካንና ዙሪያዋ ያሉትን ልታስጠነቅቅ ልከናል። ረሱልን صلى الله عليه وسلم አላህ ወደ ምድር እምብርት ነው የላካቸው መካን። ይህ ትልቅ ተአምር ነው። ሐታ ይላሉ ሐጀር አልአስወድን ወሰዱትና ፈቅፍቀው የተሰራበትን ማዕድን አጠናውት ይላሉ ዶክተር ዘግሉል ነጃር። አጠናውና አንድ ነጥብ ላይ ደረሱ። እርሱም ይላሉ ሐጀረል አስወድን የሚስም ሰው የሚያገኘው የጤንነት ፈውስ አለ፣ ያልሳመው ማያገኘውን ይላል። الله أكبر።
እዛው ቅድስት መሬት ደን ሀጀረል አስወድን ከሚስሙት አላህ ያድርገን። ይሄ ምን ለማለት ነው የፈለግኩት? እነዚህ ሙስሊም scholars ምሁራን ስለተማሩ ያሉንን ነገሮችን አጉልተን እንድናወጣቸው ጥረት አድርገዋል። ሁለተኛ ትምህርት ለምን ያስፈልገናል? Academic knowledge እምነታችንን በስርዓት ለመተግበር። አሁን የድሮ ሀብታም ያለችው 50 ሺህ ብር ናት አሊያም 100 ሺህ ብር ዘካ ለማውጣት አይከብደውም አይደል? አሁን እሳ ሰፊ company ያላቸው ሰዎች ዘካቸው እንዴት ማውጣት ይችላሉ? ይችላሉ እንዴ? እንዲችሉ አንድ ነገር ያስፈልጋቸዋል ይላሉ አሊጃ ጎዞቪች። የሚያስፈልጋቸው የ accounting knowledge ያስፈልጋቸዋል። ኮምፒውተር ላይ ትንሽ Peachtree accounting መማር አለባቸዋል ዘካ ለማውጣት። أركان الإسلام ነው። አሁን እኮ أركان الإسلام ን ለመተግበር እውቀት እያስፈለገ እኮ ኢስላምን በትክክል ለመተግበር። በእርሳቸው ድምዳሜያው ምን ይላሉ? Without the knowledge of modern accounting there is no ዘካ ይላሉ። ያለ ተጨባጭ accounting እውቀት በዚህ ዘመን ዘካ ማውጣት አይቻልም። ድሮ ያለች 50 ሺህ ብር ሱቅ ናት። ስኳሩና ጨውን ደምረህ ታወጣ ይሆናል። አሁን ግን አንድ ሰው፣ እኔ አንድ ትልቅ ሱፐር ማርኬት አውቃለሁ አዲስ አበባ ውስጥ፣ አንድ ሱፐር ማርኬት ውስጥ ብቻ 15,000 አይነት item አለ። 15,000 አይነት ሳሙናው፣ ሶፍቱ፣ ጫማው፣ ካልሱ፣ ወሬ ቁጠሩት። አንድ ሱፐር ማርኬት፣ huge supermarket። ይሄን እንዴት ነው ዘካ የምናወጣው accounting ሳናውቅ? ስለዚህ የዲነል ኢስላምን አርካን ለመተግበር ምን እያስፈለገን ነው? ነገሩ ከኋላ አዎ እውቀት ያስፈልጋል ማለት ነው። ስለ ትምህርት ስናወራ ከትምህርት ደግሞ የሚያግዱን ነገሮች እንዳሉ ማንሳት ለበሽታው እልባት ለመስጠት ይረዳል። ምናልባት እድል ኑሮ discussion ባወያያችሁ ከኔ የተሻለ እናንተ ዘንድ መፍትሄና ምክንያቶቹ ይኖራል። ትናንት ተሰብስበን በሚኒባስ ስንመጣ አንድነት ምንድነው የሚል discussion ነበረ። በእስልምና አንድነት ያለው ቦታ ችግሮቹ ምንድናቸው? እኔ ለተማሪዎች ላቀርብ እየመጣው ነበር ፕሮግራሙ። ግን ታዛው ሚኒባስ ውስጥ ካሉ ሰዎች ያገኘሁት እውቀት ከተዘጋጀውበት በላይ ነበር። ከትምህርት የሚያግደን ምንድን ነው? አንደኛ ምናልባት የታሪክ ምህዳሮችን ስንገልጽ ድሮ ድሮ የአጼዎቹ ጭቆና ስለነበር ትምህርት ቤት ስንገባ እንድንቀድስ እንገደድ ነበር። በእኛ በሰሜኑ አካባቢ አቡነ ዘሰማያት ይባላል። ታዲያ አባቶቻችን እነዛ ለዲን ፍቅር ያላቸው እንደዚህ ልጀማ ብሎ አይማርም እያሉ ከትምህርት ያስቀሩን ነበር። ያ ምናልባት ትክክለኛ ምክንያት ሊሆን ይችላል። አሁን እሳ ወጣቶች ችግር አለብን እንዴ እንደዚህ? አዎ ይሄ ዑዝር አሁን ምናልባት አናገኘውምና ትምህርት ላይ እንበርታ። ሁለተኛው ከትምህርት የሚያግደን ነገር ዲግሪ ተምሬ 4-5 ዓመት የ5,000 ብር ደሞዝ ከምቀጠር በሞባይሌ ላጥ ላጥ አድርጌ መርካቶ ውስጥ 5,000 ብር በቀን አገኘል የሚል አባባል ግልጽ ነው። ምናልባት ወደ እናንተ አካባቢ ደግሞ ተምሬ 3,000 ብር ስራ ከምቀጠር ገጠር ላይ አያቶቼ መሬት ገብቼ ቡናዬን ተከል ተከል አድርጌ በወር 50,000 ብሬን አላገኝም የሚል calculation ኖች ይመጣል። ግን የምንማረው ለደሞዝ ብቻ ነው አይደለም። ሐታ መነገድ የምንፈልገውን ንግድ፣ agriculture ኡንም መቆፈር የምንፈልገው ማልማት የምንፈልገው እውቀት ጋር ሲሆን የበለጠ ውጤታማ ይሆናል። ሶስተኛ ከትምህርት ሙስሊሙን እያገደው ያለ ነጥብ on the name of Islam፣ በእስልምና ስም ትምህርትን እንዳንማር በሚያደርጉን ሰዎች። አንዳንዶቹ ሴት ጋር እክትላጥ ስላለ ትምህርት አነድም ያሉ ሰዎች አሉ አይደል? አይደለም እንዴ? እናንተ ጋር የለም? እኛ አዲስ አበባ ውስጥ ይሄን ታገኙታላችሁ። የሚያሳዝነው ኡስታዙ ራሱ መስጂድ ውስጥ እክትላጥ ነው፣ ትምህርት ቤት ሴትና ወንድ ተቀምጦ የሚማሩበት አትማሩ ብሎ አንዋር መስጂድ ወጥቶ ሲሄድ ባስ ውስጥ ሲገባ ሴቶች ጋር ተቀላቅሎ ነው ቤት የሚደርስ። እዛ ጋር እክትላጥ የለም። ሌላው ከትምህርት እያገደን ያለ አራተኛ ነጥብ still ም ቢሆን ትንሽ ይሄ የአጼው አስተሳሰብ ያለቀቃቸው ርዝራዦች ሙስሊሞቹ ላይ አልፎ አልፎ የሚፈጥሩት አለባበሳቸው ላይ እምነታቸው ላይ ተጽዕኖ እንዲሁ ሊጠቀስ ይችላል። ስለዚህ ባጭሩ ምንድነው ነሕኑ ኡመቱ ኢቅራ፣ የኢቅራ ትውልዶች ነው፣ የማንበብ ትውልዶች ነው። ወደ ትምህርት እንመለስ ስላለው የሚቀጥለው ዓመት የበለጠ ተጠናክራችሁ እንደምትቀጥሉ ተስፋ አደርጋለሁ ኢንሻአላህ። ከፊት ለፊቴ ተማሪዎች የቁርአን ሐፊዞች ተመርቀዋል። አላህ ያጽናቸው። ቁርአኑን የሚተገብሩት አላህ ያደርጋቸው። ለነሱና ደግሞ ምናልባት ለአብዛኛው ወጣት የሚቀጥለው ምክሬን እውቀት ላይ አስተላልፋለሁ። እውቀት ስንለው በመሰረታዊነት ሁለት ነው። አንድ አባቶቻችን ያወረሱን መሰረታዊውና ዋናው እውቀት የሸሪዓው እውቀት ነው። ሐዲሱ ፍቅሁ ነው። ተፍሲሩ ቋንቋው ነው። ሁለተኛ ደግሞ አሁን የጠቀስነው ለወጣቶች የትምህርት እውቀት ነው። ዒልም ላይ እንዲበረቱ አደራ እላቸዋለሁ ወንድሞች። ብዙ ጊዜ ብዙ ወጣቶች ሐፊዝ ሲሆኑ የእውቀት ጥግ የደረሳቸው ይመስሉና ጎንበስ ብለው መቅራት አይሳካላቸው። ግልጽ ነው። ተዓለሙ ቀብለ አን ተሱዱ አው ትሰወዱ ይላሉ ሰይድና ዑመር ብን አልኸጣብ። ሰይድና ዑመር ብን አልኸጣብ መሪ ሳትደረጉ በፊት እውቀትን ፈልጉ። እነዚህ አንድ ልጅ መጣ፣ ሐፊዝ ነው፣ ጎበዝ ልጅ ነው። ምከረኝ አለኝ። ምን ሐሳብ ሰጠሁት መሰላችሁ? አንተ አልኩት አሁን ገና ወደ እውቀት ለመግባት በሩ ላይ ነው። ቁርአን መሐፈዝ ማለት የእውቀት ጥግ ደረስክ ማለት አይደለም። የበለጠ ዒልም እንድትቀራ መነሻ እቃዎችን ይዛሃል ማለት ነው። ግልጽ ነው እንጂ ብዙ ወጣቶች ሐፊዝ የሆኑና ኢማም ተደርገው ካሰገዱ በኋላ 1000 ሰው ከተከተላቸው በኋላ ሸኾቻችን ዘንድ ጎንበስ ማለት ይከብዳቸዋል። ግልጽ ነው። አዎ የብዙዎቻችን ችግር ነው ከኛ ጀምሮ። እና አደራ የምለው ወንድሞቼን ዒልም ላይ የበለጠ እንዲበረቱ ቁርአንን ሐፍዘዋል፣ ተፍሲሩን ሊቀሩት ይገባል። ጠበሪ ምንድነው የሚያወራው? ቁርጡቢ ምንድነው የሚያስታውሰን? ፊ ዚላሊል ቁርአን ላይ ምንድነው የምናገኘው? እብኑ ከሲር ምንድነው የሚሉት? ተፋሲሮችን ገብተን ማየት አለ። አሁን ወደ ቁርአን ወደ ዒልም ዓለም እየገቡ ነው እነዚህ ወጣቶች። ሁለተኛ አደራ እምላቸው ልክ የአላህን ቁርአን ይዘዋልና ከሌላው የተሻለ ስነ ምግባር ሊላበሱ ይገባል። ኢንሻአላህ ወጣቶች፣ አዎ እናንተ የምትሰሩት ስህተት ለሌላው መጥፎ ሞዴል ነው የሚሆን። እርሱ የአላህን ቁርአን ሐፈዝኩ ብሎ የሚል ስያሜ ይፈጠራል። አንዷ እህታችን አቤቱታ እያቀረበች ነውና እኔ ይሄን ግለሰብ አለች የመስጂድ ኢማም ነው ሐፊዝ ነው ብለውኝ አገባሁት አለች። ግን ቆይቼ ሳየው እሱ ነገር ነው የሚያሐፍዘው አለች። ግልጽ ነው። አዎ ኢንሻአላህ እነዚህ ብፁዓን ወንድሞቼ ኢንሻአላህ ከዚህ የራቁ ናቸው። ግን ምን ያህል ዳዒ ዓሊም ሐፊዝ ሲሳሳት ሰው ትዕግስት የለው። ሰው እስልምናን ሲያንቋሽሽ ልትሰማው ትችላለህ። እና አን የተኸለቁ ቢአኽላቅ አልቁርአን የቁርአንን ስነ ምግባር እንዲላበሱ አደራ እላቸዋለሁ። ሌላውና መሰረታዊው አደራ የምሰጣቸው ዒልም ላይ መጠንከር አለባቸው ላለው ለእናንተም ለወጣቶች ነው። ኢንሻአላህ እንደምታውቁት እኛ መጀመሪያ የወረደልን ቁርአን ምንድነው?